ሰላም ጤና ይስጥልን፣ እንደምናላችሁ ሁሉ ሰላም ሁሉ አማን። የዕለቱን ዓለም አቀፍ መረጃችን ይዘን መጥተናል። አብራችሁን ቆዩ። በትናንትናው ዕለት በአላስካ ግዛት ትራምፕና ፑቲን ያደረጉት ውይይት ለፑቲን ታላቅ ድል ነው ተብሏል። ምክንያቱም በምዕራባውያን ሀገራት በኔቶ ዘንድ ሲደርስባቸው የነበረን መገለል፣ መገፋት ያስቀረና ያከሸፈ ነው ተብሎላቸዋል። ከፕሬዝዳንት ትራምፕ ጋር የተደረገ የመሪዎች ስብሰባ ምንም እንኳን ስምምነት ላይ ባይደረስም ለሩሲያው ፕሬዝዳንት ቭላዲሚር ፑቲን እንደ ታላቅ ድል ተቆጥሯል። ፕሬዝዳንት ትራምፕ አርብ በአላስካ ባካሄዱት ከፍተኛ የዩኤስ ሩሲያ ስብሰባ ሳምንቱን እጅግ ዝቅተኛ በሆነ መልኩ አሳልፈዋል። በምዕራባውያን ጫና ሀሳባቸው ተከፋፍሎ ፍርሃት ውስጥ ገብተው መሰንበታቸውም በብዙዎች ዘንድ እየተነገረ ነው። በሩሲያና በዩክሬን መካከል ያለውን ግጭት ለማስቆም ብዙ መሻሻል ይደረጋል ተብሎ የሚጠበቀው በግጭቱ ላይ ያላቸው አመለካከት ምን ያህል ርቀት እንደሄደም አመላካች ነው። ነገር ግን ሁለቱ ተፋላሚ ሀገሮች ቢያንስ አንድ ነገር ላይ የተስማሙ ይመስላሉ። ከሚስተር ትራምፕ ጋር መገናኘቱ ለፕሬዝዳንት ቭላዲሚር ፑቲን ትልቅ ድል ነው። የሩሲያውን መሪ ከዲፕሎማሲያዊ ጭንቀት ውስጥ በማውጣት የአሜሪካን ፕሬዝዳንት ፊት ለፊት እንዲያዩት እድል ሰጥቷቸዋል። የፑቲን የዩናይትድ ስቴትስ ጉብኝት ማለትም በአጠቃላይ ሩሲያን የማግለል ጽንሰ ሀሳብ ወድቋል ማለት ነው። አጠቃላይ ውድቀት በክሬምሊን ቁጥጥር ስር ያለው ቴሌቪዥን በጥድፊያ የተደራጀው የመሪዎች ስብሰባ ባለፈው ቅዳሜና እሁድ ከተሰማ በኋላ ነው። ለሩሲያ ብዙ ባይስማሙም ይህ ትልቅ ግኝት ነው ሲሉ የመንግስት ቴሌቪዥን ዋና መሰረት የሆነው የጦርነት ደጋፊ የሩሲያ የፖለቲካ ሳይንቲስት ሰርጌይ ሚኬቭ ተናግረዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ በአላስካ ስለ ሀገራቸው የወደፊት ዕጣ ፋንታ ሲናገሩ ተመሳሳይ ድምዳሜ ላይ ደርሰዋል። ማክሰኞ ዕለት ለጋዜጠኞች ሲናገሩ ፑቲን በዚህ ለማሸነፍ ቁርጠኛ ነው፣ በሌላ በኩል ደግሞ ጦርነቱንም መቀጠል ይፈልጋል። ምክንያቱም እርሱ አቋሙ አይታወቅም፣ እጅግ ሲበዛ ጦረኛ ነው፣ ጦርነት ፈላጊ ነው የሚል ሀሳብ ሰንዝረዋል። ግን ከ photo op በላይ ነው። ጉባኤውም በምዕራቡ ዓለም የሩሲያን የፓሪያ ደረጃ ከማቅለጥ በተጨማሪ በኔቶ ውስጥ አለመግባባቶችን ፈጥሯል። የዘላለማዊ የሩሲያ ግብና የትራምፕ ከባድ አዲስ ማዕቀቦችን ዛቻ ለሌላ ጊዜ አስተላልፏል። ከ2 ሳምንት በፊት ባልሞላ ጊዜ ውስጥ ሚስተር ፑቲን ባለፈው አርብ የተኩስ አቁም ቃል ካልገቡ ሞስኮንና እንደ ቻይና፣ ህንድ ያሉ የሩሲያን የጦርነት ጥረት የሚረዳትን ዘይትና ጋዝ በመግዛት እንደሚቀጣ ቃል ገብቶም ነበር። በጦርነት ውስጥ ያለ ምንም እረፍት ያለፈው ቀነ ገደብ አልፏል። ውጊያው በእውነቱ ሩሲያ በበጋው ወቅትም ቢሆን ጥቃቷን ወደፊት ስትገፋና ከፍተኛ ድል ስታስመዘግብ በሩሲያ ላይ ምንም አይነት የኢኮኖሚ ቅጣትም ይሁን ግሽበት አልታየም። ይልቁንም የጦር መሳሪያዎችን በገፍ በመቸብቸብና ተዝቆ የማያልቀውን ነዳጇን በተመጣጣኝ በርካሽ ዋጋ እየሸጠች ኢኮኖሚዋን እየደጎመች ካዝናዋንም እየሞላች ነው። በፊንላንድ የዓለም አቀፍ ጉዳዮች ተቋም ከፍተኛ ተመራማሪና የሩሲያ ኤክስፐርት የሆኑት ራይሆር ኒዝኒካው ፑቲን ከእገዳ ከመመታታቸው ይልቅ ትልቅ ስብሰባ አግኝተዋል። ትልቅ የስብሰባ ድልም ተቀዳጅተዋል። ይህ ለፑቲን ትልቅ ድል ነው። የመሪዎች ጉባኤ ውጤት ምንም ይሁን ምን ብለዋል። ዓርብ ዕለት በአላስካ ግዛት ከተካሄደው የፑቲንና የትራምፕ ስብሰባ ቀደም ሲል የአውሮፓ ሀገራት መሪዎች ኔቶ በትራምፕ ላይ ከፍተኛ ጫና ሲያሳድሩ ዛቻም ማስጠንቀቂያም የሚመስል ነገር የትኛውም የዩክሬን ግዛት ወደ ሩሲያ የሚጠቃለልበት ተላልፎ የሚሰጥበትን ምንም አይነት ስምምነት እንዳይፈጽሙ ጫና አድርገዋል። ሮብ ዕለት በተደረገው የቪዲዮ ኮንፈረንስ ላይም ይህንን የአውሮፓውያን ጫና ተከትሎ በትራምፕ ላይ የፍርሃት የጭንቀት ገጽታ ይታይ ነበረ። ይህን ፍርሃታቸውን ጭንቀታቸውን ለማስወገድ ሲሞክሩ ታይተዋል። ሆኖም ግን ትራምፕና ፑቲን ባደረጉት ስብሰባ ፑቲን ከፍተኛ ድልን ተቀዳጅተዋል። ይህም ለምዕራባውያን ትልቅ ሽንፈትና ውርደት ነው እየተባለም ነው። ቀደም ባሉት ዓመታት በእነ እንግሊዝ፣ በአሜሪካና በአውሮፓ ሸፍጥ ሴራና ደባ የሶቪየት ሕብረትን አፈራርሰው ወደ 15 ትንንሽ ሀገራት የከፋፈሉት ያንን ዘመን ለመመለስ የሚሞክሩት እጅግ ሲበዛ ቁጡ ቁጥብም ከአቋማቸው ውልፍች የማይሉት ጦረኛ፣ እጅግ ሲበዛ ዝምተኛ፣ በሃይማኖታቸውም ጽኑ የሆኑት ቭላዲሚር ፑቲን የልባቸውን በልባቸው አርገው እባብ ለእባብ ይተያያል ካብ ለካብ ነውና ስራቸውን እየሰሩ ፕሬዚዳንት ትራምፕን አግኝተው አናግረዋቸዋል። ይሁንና ጦርነቱን በእጅጉ እየገፉበት ነው። በርካታ የዩክሬንን ግዛቶች እየጠቀለሉ በእጃቸው እያስገቡ ወደፊት እየገሰገሱ ነው። ከዚህ በተጨማሪ ቭላዲሚር ፑቲን ከአንድ ዓመት በፊት ያስጀመሩት እጅግ በጣም ሲበዛ ድብቅ ሚስጥራዊና ግዙፍ የሆነ የመሬት ውስጥ ፋብሪካ፣ ትልልቅ የጦር መሳሪያዎችን፣ ድሮኖችን ማምረት የሚችል ፋብሪካ አስገንብተው አስጨርሰዋል። በዚህ ፋብሪካ ውስጥ በርካታ ዘመናዊ የጦር መሳሪያዎች እየተመረቱ ነው። ድሮኖችንም ወደ ዩክሬን ምድር እየላከች ዩክሬንን ከእግር እስከ ራሷ በሳት አበላ እያደባየች በጭስ እየጀቦነች ከሰል አመድ እያረገቻት ነው። እናም ከማያዋጣ ጉልበት እማይናችሁ ይሻላል ማለት አሁን ነው። ዩክሬን ያጣቸውን አጣለች። በርካታ ወታደሮቿን ዜጎቿን ተነጥቃለች። እናም የተቀረውን ግዛት ለሩሲያ አሜን ብላ ሰጥታ በሰላም መቀመጥ ሕዝቧንም ማዳን ይገባል የሚል ሀሳብ ከተለያየ አቅጣጫ እየተሰጠ ነው። ምዕራባውያን አሜሪካም ቢሆኑ ዩክሬንን በማገዝ በመርዳት የጦር መሳሪያና ኢኮኖሚያቸውን እያዘቀጡት እያሽቆለቆለም ይገኛል። ይህም በህዝባቸው ዘንድ ቁጣን ጫና ተከትሎ በርካታ ምዕራባውያን ለዩክሬን 3 ዓመት ሙሉ ያለምንም ገደብ ሲሰጧት ሲለግሷት የነበረው የኢኮኖሚያዊ የጦር መሳሪያ ቴክኖሎጂና የስለላ መረጃ ሁሉ ውሃ ሊበላው ነው፣ በከንቱ ሊቀር ነው። ግን ደግሞ ዩክሬን ሙሉ በሙሉ ከመዋጥ ከመሰልቀጥ ትድን ዘንድ በአሜሪካም ይሁን እነሱ በእጃዙር በሚያደርጉት ሴራም ይሁን ደባ ብቻ ጦርነቱ እንዲቆም ይፈልጋሉ። ፑቲን እንደው ትናንትም ሆነ ዛሬ ነገም ሸብረክ የሚል ከአቋሙ ውልፍች የማይል መሆኑን ተረድተዋልና አሁን ሽንፈታቸውን ባያምኑም አምነዋል። እናም ጦርነቱ እንዲቆም ይሻሉ። ቢቻል ግን ደግሞ ጦርነቱን እያስቀጠሉ አሜሪካ በሩሲያ ላይ ከመቼውም ጊዜ የበለጠ ኢኮኖሚያዊ ማዕቀብ ትጥል ዘንድ ይጎተጉታሉ። ውድ አድማጭ ተመልካቾቻችን ለዛሬ የያዝንላችሁ መረጃ እዚህ ላይ እናበቃለን። አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። ክብረት ይስጥልን። መልካሙ ሚዲያ ታማኝ የመረጃ ምንጭ።